ሀገር የገጠማትን ስብራት ለመጠገንና ብሔራዊ መግባባትን ለመፍጠር ኢትዮጵያውያን ዘመናትን በተሻገሩ ችግሮቻቸው ላይ በጋራ በመምከር መፍትሄን ፍለጋ ከጀመሩ ዋል አደር ብለዋል። የሀገራዊ ምክክር ኮሚሽንም ባለፉት ጥቂት ዓመታት ከትግራይ ክልል ውጭ በሚገኙ ክልሎች አሳታፊ የአጀንዳ ልየታና የተሳታፊ መረጣ ከማካሄድ ባለፈም ከባህር ማዶ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መምከር የሚያስችለውን ዝግጅት ሲያደርግ ቆይቶ አጀንዳ የማሰባሰብ ስራውን አሁንም እየሰራ ይገኛል። ከሰሞኑም በደቡብ አፍሪካ ከሚገኙ ኢትዮጵያውያን ጋር አጀንዳን የማሰባሰብ ስራን የሰራው ኮሚሽኑ ከፊታችን ነሐሴ 24 ጀምሮ ደግሞ በሰሜን አሜሪካና ካናዳ ለማካሄድ ዝግጅት ማድረጉን ነው ኮሚሽኑ ያስታወቀው። ኮሚሽኑ የሚያካሄደውን የአጀንዳ ማሰባሰብ አስመልክቶ የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለመገናኛ ብዙኃን በሰጡት መግለጫ ምክክሩ ውጤታማ እንዲሆን የተለያዩ ዝግጅቶች መደረጋቸውን ተናግረዋል።
በመጪዎቹ ሳምንታት በሰሜን አሜሪካና በካናዳ የአጀንዳ ማሰባሰቢያ መድረኮችን ያካሂዳል። የሚካሄደው የአጀንዳ ማሰባሰቢያ መድረክ ውጤታማ እንዲሆን ከተለያዩ የ community ወይም ደግሞ ማህበራትና ሌሎች ባለድርሻ አካላት ጋር እዛ ከሚገኙ የሚዲያ አካላት ጋርም ጭምር ተቀናጅቶ እየሰራ ነው የሚገኘው። ለዚሁም ሶስት ኮሚሽነሮች ባለፈው ረቡዕ ወደ ሰሜን አሜሪካ የተጓዙ ሲሆን ዋና ኮሚሽነሩን ጨምሮ ሌሎች አራት ኮሚሽነሮች ወደዚያው ለመጓዝ ዝግጅታቸውን አጠናቀዋል። አጀንዳ ከማሰባሰብ በተጓዳኝም በሰሜን አሜሪካ ከምክክርና ከሰላም ግንባታ ጋር በተያያዙ ጉዳዮች ላይ ከሚሰሩ መንግስታዊና መንግስታዊ ካልሆኑ ተቋማት ከፍተኛ አመራሮች ጋር ውይይቶች ለማድረግና ተሞክሮች ለመውሰድም ዝግጅት ተደርጓል።
የአጀንዳ ማሰባሰብ መርሃ ግብሮች በበየነ መረብና በአካል እንደሚካሄድ የገለጹት ቃል አቀባዩ የዲያስፖራ አባላቱ የነቃ ተሳትፎ እንዲያደርጉም ጥሪ አቅርበዋል።
ያሉ ችግሮች እንዲፈቱ የበኩላችንን በጎ አስተዋጽኦ ማድረግ እንፈልጋለን የሚሉ በግራም በቀኝም በመሀልም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ እንዲሳተፉ ኮሚሽኑ የአክብሮት ጥሪውን በዚህ አጋጣሚ ለማቅረብ ይወዳል። በዲያስፖራ የሚገኙ የህብረተሰብ ክፍሎች በበይነ መረብና በአካል የሚካሄዱ መድረኮች ተዘጋጅተውላቸዋል። ለዚህም ኮሚሽኑ ባቀረባቸው የመመዝገቢያ አማራጮች በመመዝገብ እንዲሁም በሌሎች የጥሪ አማራጮች እንዲሳተፉ ሁኔታዎች ይመቻቻሉ።
የምክክር ሂደቱ አካታችና አሳታፊ ለማድረግ በሕግ ጥላ ስር የሚገኙ ዜጎች በምክክር ሂደቱ እንዲሳተፉ አስቻይ ሁኔታዎች መፈጠራቸውንም ቃል አቀባዩ አብራርተዋል።
የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ በሕግ ጥላ ስር የሚገኙ ዜጎቻችንን ሀሳብ ለማካተት ኮሚሽኑ ጥረት ሲያደርግ እንደነበረ መገለጹ ይታወሳል። ይኸው ጥረት ውጤት አስገኝቶ የኮሚሽኑን ጥያቄ መሰረት በማድረግ ፍትህ ሚኒስቴርና የፌዴራል ማረሚያ ቤቶች አስተዳደር ባደረጉት ውይይት ታራሚዎችና የፍርድ ሂደታቸውን እየተከታተሉ ያሉ ዜጎች በምክክር ሂደቱ እንዲሳተፉ በጎ ምላሽ ተገኝቷል። በቀጣይ እነማን እንዴት ባለ አግባብ ቢሳተፉ የተሻለ ይሆናል ለሚሉ ጉዳዮች ምላሽ ለመስጠት ኮሚሽኑ ስራዎችን እየሰራ ነው የሚገኘው።
የወጣቶች፣ የሴቶች፣ የአካል ጉዳተኞችና የምሁራን ተሳትፎ ይበልጥ ለማጠናከር የሚያስችሉ የውይይት መድረኮች መካሄዳቸውንም ኮሚሽኑ አስታውቋል።